ይስጥልኝ የሀምበሪቾ ሚዲያ ተከታታዮች፣ እንዴት ሰነበታችሁ? ዛሬ እንደተለመደው ስለ ከምባታ ፎክሎር አንዳንድ ነጥቦችን የሚያወሳ ቪዲዮ ይዤላችሁ ቀርቤያለሁኝ። ቪዲዮው በአዲስ አበባ ዩኒቨርሲቲ በፎክሎርና ስነ ጽሁፍ ትምህርት ክፍል ስለ ከምባታ ባህል በተደረገው ጥናት ላይ ያተኮረ ነው። በቪዲዮው ስለ ከምባታ ባህል በተለይም ደግሞ ሀምበሪቾና ከዛ ጋር ተያይዞ ስለሚነሱ ጉዳዮች የተደረገ ውይይት እንከታተላለን። ምስሉ ማለት ቪዲዮ የተቀረጸው ከ17 ዓመት በፊት ነው። ስለዚህ ለምስል ጥራት ይቅርታ እንጠይቃለን። መልካም ቆይታ።
በአንድ ወቅት ዱራሜ ለስራ ጉዳይ ሄጄ ስለ አምበሪቾ ተራራ ምንድን ነው ትርጉሙ፣ አምበሪቾ ማለት ምንድን ነው ብዬ አንድ አዛውንት ጠይቄያቸው፣ እዛ ቦታ ላይ አምበሪቾ ተራራ ላይ ንጉስ ነበሩ። የንጉሱ አንድ ሰራተኛ ትሁን ልጅ ነበረቻቸው እና አምባር እጇ ላይ አድርጋ አምባሩ በጣም እጇን ስለበላት እና አምባሩ በላኝ ማለት ነው። አምባር የሚለው አምባር ነው፣ ከአማርኛ ቃል የተወሰደ ነው። ኢቾ የሚለው ቃል ደግሞ በላኝ ማለት ነው እና አምባሩ በላኝ ብላ ስለተናገረች ከዛ ጊዜ ጀምሮ አምበሪቾ እየተባለ ይነገራል ብለው ነግረውኛል። እና ከእሱ ጋር አዛምዳችሁ ወይም ነው አይደለም የሚለው ላይ።
ሁለቱም ፍልቦ።
Miyaateta memmateta Ambaricho yemmo su'mu mii su'memma?
Ambaricho yemmo su'mu moosi maqaamu allo jaat zeesseno moosu lukucho yemmo. Ida maqaamu allo jaat ayyaanu nooseta. Mannu horonti kawira mentu woro Ambaricho dandinummo moosu dottor hakimu ne maqamoosu fanqashi Ambaricho yise kullo yaat. Su'mase Ambaricho yino fushshe ikkanne moosu qeenta.
ነው ትንሽ ከአንተ ጋር ይራራቃል። አሁን እሱ ያንተን ያው የተለመደ ማንም የሚያውቀው አለ ሊልክ ይችላል።
ቅድም ስለ ከምባታ ስጠቅስ እንግዲህ ወደ አንተ ማለት ነው። አንደኛው ጦጣ የሚል ነው ብያለሁ ስያሜ። ሁለተኛው ደግሞ ከምባታ እዚሁ የተገናኘ እዚሁ የተገኘ ነው የሚል ነው ከሚለው ከከምባተኛ ጋር ነው ብያለሁ። ሶስተኛው አንድ ሽማግሌ ነገር ከምባቶ የሚል ስያሜ ዛሬ በሲዳማ ውስጥ አለ። ቅድም ያልኩ ይሄ አፎ አንዳንድ ጎሳዎች ከዚህ ከጂም ማነው ከሲዳማ መጥቷል። ከዛ ጋር የዛ ሰውዬ ስም የተነሳው ከምንድን ነው? ከምባታ የሚለው ከሲዳምኛ ጋር የመጣ ነው። ከዛ ከመጡ ሰዎች ስያሜ ጋር የሚል ነው። ወደ አምበሪቾ ስመጣ ደግሞ አምበሪቾ የሚለው እኔ ሰዎችን ስጠይቅ፣ የተለያዩ ሽማግሌዎች ስጠይቅ ሁለት ትርጓሜ ሰጥተውኛል። አንደኛው ያንተው ቅድም በ16ኛ ክፍለ ዘመን በ1562 አፄ ሐመልማል አቤቶን የከምባታ ወይም አምባሪቾ ንጉስ፣ የከምባታ ንጉስ ሲሆን ከሆኑበት ጊዜ ጀምሮ ያለውን አንድ አንተ ትርጓሜ ነው። ከዚህ በፊት ግን አምባራቾ የሚባል ማለት ሰውዬው አንድ በፍጤ ግዛት የሚባል ሽማግሌ ከ10 ዓመት በፊት ሞተዋል። የንጉሱ ሁለተኛ ልጅ ናቸው። የንጉስ ያን ድልበት የከምባታ ንጉስ የልጅ ናቸው። አባ የሚባል ስም ይዘ ነበር። አባ ለማለት ሲተረጎም አስመሳይ የሚል ነው። ታዋቂ ሰው ላይ እዛ አምበሪቾ ላይ ነበር እና አፄ ሐመልማል ከመምጣታቸው በፊት። ስለዚህ በከምባትኛ ለሴቶች አቼ ይባላል እናቶች። በድሮ ከምባትኛ ደግሞ ለወንድ አቾ ይባላል። አሁን ቢሆን ወርቅ አባቸው፣ ወርቅ ወርቅ አባቸው፣ አበባ ሲሆን አበባቸው ይባላል። ስለዚህ አባባቸው ከሚለው እዛ ታዋቂ ከሆነ ሰው ከ15ኛው ክፍለ ዘመን በፊት የነበረው ስያሜ። አሁን አንተ ያልከኝ ደግሞ ሁለተኛ ትርጉሙ አምባር በላኝ የሚለው አምባሪቾ የሚባለው እንግዲህ በመጽሐፍ ቅዱስ ውስጥ መጽሐፍ አስቴር ውስጥ አይታችሁ ከሆነ ያው ሴቶች ቆንጆ ቆንጆ ታመጡ ይሆን ነበር። ልክ እንደዛው አምባሪቾ ላይ የአማራ ንጉስ መጥቶ እንትን ሲል ሴቶች ለእሳቸው የት እንዲወሰድ ነበር። አምባሪቾ ሲወሰድ እንግዲህ ይቀለባሉ፣ ይቀለባሉ። ቆንጆ ቆንጆ ቆንጃግርድ ማለት ነው። ሲቀለቡ አንዷ መጀመሪያ እንግዲህ ያው አምባር ማለት ያው አማራ ሀገር የሚባለው አማራ የኛ ስራ አምባር መጀመሪያ እቺ ነበረች። አሁን እዛ ሴት ተቀልበው ተቀልበው ምን ልክ እንደመስለት ነገር ያው እንትኑ ከነበረ መጀመሪያ አምባሩ ተቀለበ። አሁን ነው አምባሩ እጇን በላ ማለት ነው አይደረገው ስለወፈረች። ከዛ ስያሜ ጀምሮ፣ ከዛ ጊዜ ጀምሮ አምባር፣ አምባሪቾ፣ አምባሩ ባላ በአማርኛ ሲተረጎም ከሚለው ቃል የተያዘ ነው።
በጥሩ ንጉሱ የመጨረሻ ያገቧት ቆንጆ ልጅ አምባር ያደርጉላታል። ሁሌ ንጉሱ ላገቧቸው ሁሉ ነው የሚያደርጉላቸው። ያ አምባር በጣም ስትበላ ቆይቶ በጣም እያሳከካት ሲያስቸግር ምን ሆነሽ ነው ብሎ ሲጠይቋት አምባሩ በላኝ አለቻቸው። አምባር ቢቾኤ ከሚለው መጣ ነው የሚሉት። ችግሩ ከዛ በፊት ተራራው ስም አልነበረውም ወይ እዛ ሰዎቹ ከገቡ የሚለውን መመለስ ይከብድ ይሆናል እና እነኛን ነገሮችን ማጥናት ሊኖርብን ያስፈልግ ይሆናል። ሙሉጌታ የምትጨምረው ካለ ትጨምራለህ።
ቅድም ወርቁ ባነሳው point ላይ እኔ ትንሽ ሀሳብ የምጨምረው ምንድን ነው፣ የከምባታን ባህል በምናጠናበት ጊዜ፣ by the way እኔ anthropologist ነኝ። ያው ከዛው ከከምባታ ብሔረሰብ ነኝ። በአብዛኛው ብዙ ነገሮች further በ research የሚጠኑ ናቸው። ወንድሞቻችን ባቀረቡት ሀሳብ ላይ ግን አንድ ነገር መጨመር የምፈልገው አለ። ከምባታ ውስጥ ከ300 በላይ ጎሳዎች ካሉት ውስጥ ከምባታ ቅደም ተከተል አለው። የትኛው ጎሳ ከየትኛው ቀድሞ እንደመጣ ያውቃል። እዚህ ላይ misunderstanding እንዳይኖር ነው። እና ከነ አመልማል ከመምጣታቸው በፊት ከምባታዎች እዛ ላይ ሰፍረው ብዙ ዓመት ኖረዋል። ብዙ ታሪክ አላቸው። ቅድም ወርቁ ለማንሳት የሞከረው በአብዛኛው ትክክለኛው ወርቁ መጀመሪያ ላይ ያለው ነው። አበረባቸው የሚባለው ነው ትክክለኛው ተብሎ ነው ከብዙ ሽማግሌዎች እኔ ጠይቄ የተረዳሁት። ምክንያቱም the first seven clans እና የነሱ እንደውም apical ancestor ኣቸው ከምባታ ነው የሚባለው። ያ ከሲዳማ move አድርገው ነው የሚሉት። ከሲዳማ heart of ሲዳማ እንደውም ገረምባ ከምትባል ቦታ ተንቀሳቅሰው ከምባታ እንደሄዱና ገረምባ ከሚባል አሁንም ከምባታ ውስጥ ቦታው አለ። ምክንያቱም anthropologically እኛ ስናጠና በአብዛኛው culture penetrate ያደርጋል እና other በብዙ መንገዶች penetrate ያደርጋል። አንደኛ በስያሜ፣ በ territory ስያሜ ላይ penetrate ያደርጋል። The other ደግሞ genealogy ስም ላይ penetrate ያደርጋል በብዙ ነገር እና more of ያኛው አበረባቸው የተባለው ብዙዎቹ ትክክለኛ ነው። ሌሎቹ ወርቁ እንዳስቀመጠው ከምባታን እንደ point ብንወስደው ከዚህ ጋር የሚያያዝ ነገር አለ። All ethnic groups ከምባታ ውስጥ ይገኛሉ። እኔም እዚህ ላይ እስማማለሁ። ከተለያየ ethnic group የመጡ እንደውም remnant እዛ maintain ያደርጓሉ። ስማቸውን ሳያጠፉ ይቆያሉ። ይህን እስማማለሁ ራሴ። ነገር ግን ከዛ በፊት ግን እነ አመልማል ከመምጣታቸው በፊት ግን ብዙ ጎሳዎች ከሲዳማ move ያደርጓሉ። ያንን ስያሜ እንደውም እንደ ሲዳማ ላይ ደግሞ ሲጠና፣ ሲዳማ ላይ እኔ ብዙ ጊዜ ቆይቻለሁ። ከምባታ is the first my ወንድሜ ስም እንደማለት፣ ስያሜው ወንድሜ ማለት ነው። ከምባታ የሚል ስም በብዛት ታገኛለች ሲዳማ ውስጥ common ነው። ከዛ ነው የተወሰደው ነው የሚለው ነው። የዚህ አይነት ነገሮች አሉ። ይበልጡኑ ከእናንተ ሀሳብ ጋር እስማማለሁ፣ ግን ወደ point ኡ ላይ ትንሽ ላስተካክል።
እዛ ትንሽ አንተ ነው እንድትጨምርልኝ ኪዛ ላይ፣ ኪዛ ሳይነሳ ስላለፈ ነው እና አራቱ ያላነሳቸው አሉ። ዱበሞን አላነሳ፣ ጠምባሮን አላነሳ እና አራቱ ምንድን ነው? ሰባቱን አንስተህ አራት ነው መጀመሪያ ሲነሳ የሚለው እስኪ ትንሽ ጨምርልኝና።
አዎ፣ ከከምባታ ላይ point አሁን central ከምባታ የሚባለው part ከምባታ የሚለውን ስም represent የሚያደርገው በአብዛኛው በሶስት ወረዳ ነው የሚከፈለው። ሌሎች group ኦች አሉ። የ same language ተናጋሪዎች ናቸው። ጠምባሮ ብዙ ጊዜ በ mass media ልትሰሙ ትችላላችሁ። Difference ኡ የቆየው independent kingdom ዱበሞ ለምሳሌ አለ፣ እንደ ተለያዩ kingdom ሆነው maintain ስላደረጉ ነው። ዶንጋ አለ። ከዛ ውጭ ግን culturally በባህል በተለያየ ነገር ይመሳሰላሉ። ያ ደግሞ kingdom ኣቸው ደግሞ ለብዙ ጊዜያት absorb ሆኖ በአንድ kingdom ውስጥ ሳይጠቃልል maintain በማድረጉ የ identity sentiment አለው እዛ difference ኡ። That is only difference በአብዛኛው የሚታየውና linguistically አንድ ናቸው። More of ዱበሞን ብንወስድ ለምሳሌ የከምባታ ተናጋሪ ሆነው ግን ወደ ሀዲያ ድንበር ስለሆነ assimilate የማድረግ ባህሪ ይታያል እና የዚህ አይነት ነገር ነው። እነዚህ ኪዛ የሚለው ቃል እኛ አንድ በባህል፣ በቋንቋ፣ በአኗኗር አንድ የሆኑ ሰዎች፣ ቅድም ወርቁ ያነሳው ምን አለ፣ ኪዛ ከሚለው ጥሬ ቃል ሁላችን ከተለያየ ቦታ መጥተን melting pot በሚለው እንግሊዝኛ ቃል በዚህ በከምባታ culture ውስጥ ተጠመቅን አይነት sense ነው ያለው። At the same time ሁላቸውም sedentary farmers ናቸው። ያ ደግሞ እንደ አንድ ቤቱን ሰርቶ settle አድርጎ ባህሉንና አኗኗሩን ደግሞ የዛን የከምባታነትን adopt አድርጎ የወሰደው ሰው ኪዛ በሚል ስያሜ ነው። እንደውም አሁን ጠምባሮ ጋር ብትሄድ እኛ ኪዛ ነን፣ even ሀላባዎች ሁሉ ይጠቀሙታል። እና የዚህ አይነት ነገር ነው ያለው። ዋና point ኡ ያ ነው።
Come and visit sacred land of Kambata. You will be surprised with our culture. The only thing tremendous waterfall in Ethiopia, Ajara, and the beautiful mountain of Ambaricho. Kambata, ho, Sa'mi Bajik, Kambaticho, Dagalene, Odecho, Ajorene, Zazancho, Masane, Nobacho, Acho wachiti anagaicho, gamicha kam nugusancho, angufino wodalicho, osomano semabecho, itenke wale meselecho, Ambaricho, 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 Ambaricho.
መቼም ድምፄ ጥሩ ላይሆን ይችላል፣ ግን አገላለጹ ጊፋታ ቀደም ሲል እነሱ አስቀምጠውታል። የተለያየ style አለው። አሁን ይሄ ጊፋታ የከምባታ ብሔረሰብ ጥንታዊ ጨዋታ ነው። በነገራችን ላይ መታወቅ አለበት። ከምባታ ባህሉን የሚገልጽበት፣ ስርዓቱን የሚገልጽበት፣ ደስታውን የሚገልጽበት፣ ለሀዘን ገለጻም ሊሆን የሚችል አይነት ጨዋታ ነው። የተለያየ መልዕክት ያለው ጨዋታ ነው። አጨፋፈሩም ለየት ይላል። አሁን በመስቀል ጊዜ ጊፋታ በሚጨፈርበት ጊዜ ይሄ አምባሪቾ ተራራ የሚባለው ሲወጣ ለአምባሪቾ ለአባሳሪቾ ስጦታ ተይዞ ነው የሚኬደው። እዛ ስጦታ ተይዞ በሚኬድበት ጊዜ የሚጫወቱት የጨዋታ አይነትና መስቀል በእርድ ማግስት በሁለተኛ ንጉስ ይላል አባቶች እየዞሩ ሰፈር መንደር ላይ የሚጫወቱት ጨዋታ ይለያያል። እና አሁን ሰፈር በሚጫወቱበት ጊዜ እንዴት ነው? ይህ ደስታ ነው። የጥጋብ ዘመን፣ ጠግበናል፣ በልተናል፣ ደስ ብሎናል እየተባለ ከአንዱ ቤት ወደ አንዱ ቤት እየተካሄደ ልክ እንደ ሆያ ሆዬ ማለት ነው። አበባየሆሽ እናንተ ማለት ልክ እንደዛ አይነት ነገር ነው። ከአንዱ ቤት አንዱ ቤት እየተካሄደ ይበላል፣ ይጠጣል። አስፈላጊ ከሆነ ያለው በል ያለው ብር ወጥቶ ሊሰጥ ይችላል። የሌለው ደግሞ መስቀል ሁሉም የሚጠግብበት ነው። ሁሉም የሚደሰትበት ስለሆነ በማንም ቤት ማዕድ ባዶ አይሆንም። ሁሉም ይጠግባል በመስቀል በእኛ ሀገር ማለት ነው። ሀብታም ድሃ የለም። እና በዛን ቀን እየተዞረ የሚጨፈርበት ነው። በዚህ ጊዜ የሚጨፈረው መሰላችሁ? ገና ጨፋሪዎቹ ልክ አንድ ቤት ለመሄድ ከተፈለገ ወደሚካሄድበት ሰውዬው ቤት ሳይደረስ በፊት ጨፋሪዎቹ ወይም ድምፃውያኑ ቢያንስ አንድ 250 ወይም 300 ሜትር ርቀት ላይ ያሉ ቀደም ብሎ አንድ ብቸኛ ሰው ይመጣል። የተለየ አለባበስ ለብሶ፣ የተለያየ ጌጥ ተጊጦ ምን ብሎ ባህል የደንብ ልብስ አለ፣ ያን ለብሶ እየሮጠ ይመጣና ለቤቱ አባወራ ይናገረዋል። የተለያየ style አለ። እንደዚህ ጭፈራ፣ ምን አይነት style ጭፈራ እየጨፈረ ይመጣና ቤት ከጨፈረ መጥተዋል፣ ተዘጋጅ። ይሄ ቀደም ብሎ ብቻውን ሄዶ መልእክት ነጋሪ ነው። ገና ሰዎች የት ነው ያሉት? እሱ ብቻውን ይመጣል። ላባ ይደረጋል። እዚህ ላይ የተለያዩ ጌጦች አሉ። ልብስ የሚለበስ ልብስ አለ። ያን ለብሶ ጨፍሮ ለቤቱ አባወራና እማወራ ነግሯቸው ይሄዳል። ከዛ በኋላ ሰዎቹ እነኛ ሰዎች እስኪመጡ ድረስ ግዴታ አባወራና እማወራ ይዘጋጃል፣ ምግብ ይዘጋጅላቸዋል ለሰዎቹ። ከዛ ከተመጣ በኋላ እነኛ ጠጋ እያሉ ይመጣሉ። ቢያንስ ከ20 እስከ 30 ሰው አባላት ነው በአንድ ጊፋታ ውስጥ አባላት የሚኖሩት እና አጨፋፈሩ ሰዎች ናቸው። አሁን እነሱ አልተመጣጠንም። ማለት ሰው ቆሞ ይወጣል። ሌሎቹ ልክ እናንተ ያህል ሰዎች ዙሪያውን ቆሞ ሆ እያሉ ድምፅ ያስተጋባሉ፣ ይቀበላሉ። እና መልዕክቱ ምንድን ነው? እንኳን በሰላም አደረሳችሁ። ከዓመት ዓመት የጥጋብ ዘመን ይሁን፣ የደስታ ዘመን ይሁን፣ የጤና የብልጽግና ዘመን ይሁን። ዓመት ዓመት ደርሰናል። ቀጣዩንም ዓመት እግዚአብሔር በሰላም ያደርሰን፣ አይነጣጥለን እየተባለ ነው የሚወደሰው። ከዛ የቤቱን አባወራ በደንብ አጥግቦ በደንብ አብልቶ ከሸኘ በደንብ ያሞጋግሱታል። ቃላት አለ የሚባለው። Goyeminen gobba fuudhi, gochondas gotarandas bita winteya, ise koshan shamees finya, koranse kondarayo, wongiruse ወዳንሰዮ እየተባለ ለእማወራውም ለአባወራውም ለእማወራውም የሚነገረው አይነት አነጋገር ዘይቤ ያለው ስልት አለው እና style ጊፋታው ይሄ ነው። በነገራችን ላይ ጊፋታ ብቻ አይደለም፣ ሌሎችም የተለያዩ ጨዋታዎች አሉ። ከምባታ ብሔረሰብ ለምሳሌ ሆሌ የሚባል ጨዋታ አለ። በመስቀል እንደዛው። ይህንን ጊፋታ የሚጫወቱት አባቶች ናቸው። በነገራችን ላይ በእድሜ ጠና ያሉ ሰዎች ናቸው የሚጫወቱት። ጊፋታ የአባቶች ነው። ሆሌ ደግሞ የጎረምሶች ጨዋታ አለ። ሆሌ የሚጫወቱት ይሄ ምንጊዜ በማንኛውም ጊዜ ሊጫወቱ የሚችሉት ጨዋታ ነው። ከመስቀል በፊትም ከመስቀል በኋላ በደቦም በጅጌም በማንኛውም ጊዜ ሊጫወቱ ይችላሉ ጊፋታ። ግን ሆሌ የወጣቶች ጨዋታ ከመስቀል በኋላ ይጫወታሉ። በኤነራ የሚባል ጨዋታ አለ። ባሊ ሄሌ የሚባል ጨዋታ አለ። እና እነዚህ ጨዋታዎች በተለያየ style፣ በተለያየ አጨፋፈር፣ በተለያየ ድምፅ አወጣጥ የሚጫወቱት ጨዋታ ነው። ሆሌ ለምሳሌ እንትኑ አቀራረቡ ወጣቶች ናቸው የሚጫወቱት። ከ10 ዓመት እስከ 20 ዓመት እድሜ መካከል ያሉት ወጣቶች ናቸው። አበባ ይያዝና አደይ አበባ በሀገራችን አለ፣ ያ ይያዛል፣ ወይራ ይያዛል፣ ቄጠማ ይያዛል። ያ ከተያዘ በኋላ ሆሌ እየተጫወቱ በእያንዳንዱ ቤት እየዞሩ ያን ደስታቸውን ይገልጻሉ። ምን ይባላል? ወጌ መሳላ መንዋልቲ ጊመማ ኩበች ቦዶ መሳላ ገሬ ወጌ አያና መሪሾ ገዳ ዶቤ ሚጠና ዱፌ አሮሴ ደርጊ ዘራሪ ደቃይ ቆምቦዴንኬ ከራሪ ላምቦዲ መርጊ ቦሮሲ ከሎኒ ዱዳሙ ሻሪ ቃጭ ቦሌኒ ድግኔ ለዱ ይቻዋሮ ዱና ወኪያ ሰው በዳበሩ እየተባለ እንግዲህ ይህ ምንድን ነው? የተለያዩ የአበባና የሳር አይነቶች አሉ በሀገራችን። ከብቱም ሰው ብቻ አይደለም፣ ለከብቱም ቀን የሚያልፍበት ጊዜ የሚያልፍበት የሚደሰትበት ጊዜ ነው። በጋ ይመጣል፣ ክረምት ያልፋል፣ ምድሪቷ ትደርቃለች፣ ፀሐይ ይወጣል፣ ምድሯ ራሷ ያምርባታል፣ ታሸበርቃለች። በዛን ጊዜ ከብቶች ራሳቸው አይናቸው ይገለጣል። እግራቸውን እንደፈለጉ ሰንዝረው እንደፈለጉ አርጎ ጠግቦ ሊገቡ የሚችሉበት ወቅት ስለሆነ ሰው ብቻ አይደለም፣ አዕዋፍም ቡቃዮ ይደርሳል፣ ያሽታል። ያንን እየበሉ ሰውም ከብትም እንስሳትም የሚደሰቱበት ጊዜ ስለሆነ የመን ዘመነው ሩጣ ሆሌ ማለት በነገራችን ላይ አንድ ቃል ነው። ሆሌ ማለት እንዲህ እፈስ ነው። በሁለት እጅ እፈስ ማለት ነው። እንደዚህ ሌላ ጊዜ በአንድ እጅ ቆንጠር ተደርጎ ሊቀመስ የሚታጣበት ጊዜ አለ። በሆሌ ግን ረሃብ የለም የሚባል ጊዜ ስለሆነ እፈሱ፣ በሁለት እጃችሁ እፈሱ ብሉ ለማለት ተፈልጎ ነው የሚገለጸው እና ይሄ ነው ባጭሩ። ጊዜ ነው። ሆሌ መኔግሲም ሳቻ መሳሩ አሎ መቶ ጫካ ቢቹ ሀሮ ተቀባይነት ላይ ብቻ።
እሺ፣ ሌሎች ጨዋታዎች አሉ እንደዚሁ እነ አበቡና ሌሎች በኋላ እንትን እንላቸዋለን።
Bagere ቋንቋ በከምባትኛ ዶቺ ዳና ሳንትራል የሳሞ የሳሜሳ የሳሞ የሳሜሳ።
ተመልካቾቻችን፣ እንደተከታተላችሁት የከምባታ ፎክሎር በተለይም ደግሞ ሀምበሪቾና ከዛ ጋር ተያይዞ የሚነሱ አንዳንድ ጥያቄዎችን የሚመልስ አጭርም ቢሆን ውይይት ተከታትለናል። ይህ ውይይት የተደረገው በአዲስ አበባ ዩኒቨርሲቲ በኢትዮጵያ ስነ ጽሁፍና ፎክሎር ትምህርት ክፍል ለፎክሎር የመስክ ጥናት ልምምድ በምናደርግበት ጊዜ በተሰጠን እድል በመጠቀም የከምባታ የፎክሎር አዋቂዎችን እዛ ወስደን በዩኒቨርሲቲው ባወያየንበት ወቅት የተካሄደ የተቀረጸ ነው። ያው በዚህ ውይይት የተሳተፉት በተለይም ደግሞ አቶ ወርቁ ጌጂባን፣ ወልደ መስቀል እስጢፋኖስንና አንትሮፖሎጂስት ሙሉጌታ ኢዩኤልን እጅግ በጣም አመሰግናለሁ። እንዲሁም ሙዚቃዎቻቸውን በዚህ ቪዲዮ የተጠቀምኩት አቶ ይግረም አሰፋና አቶ ከተማ ገብረመድህንን፣ ቪዲዮውን በመቅረጽ የተባበረኝን ፍቅሩ ወልዴን፣ video editing ደግሞ ዮዳሄን ስላደረጉልኝ ትብብር እጅግ በጣም አመሰግናለሁ። በሚቀጥለው በሌላ ዝግጅት እስክንገናኝ ሰላም ሁኑ።